በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እንኳን ለመጥምቀ መለኮት ለቅዱስ ዮሐንስ ዓመታዊ መታሰቢያ በዓል አደረሳችሁ። ዮሐንስ መጥምቅ በልጅነቱ የመነነ ባሕታዊ። ሄሮድስ ሕፃናትን ባስፈጃቸው ጊዜ ቅድስት ኤልሳቤጥ ወደ ሲና በረሃ ይዛው ተሰደደች። የጌታን ቃል ተቀባይ። የእግዚአብሔር ቃል ወደ ዘካርያስ ልጅ ወደ ዮሐንስ በምድረ በዳ መጣ። የሉቃስ ወንጌል ምዕራፍ 3 ከቁጥር 2። የላመ የጣመ ከመቅመስ የሞቀ የደመቀ ከመልበስ የተለየ ታራሚ። ዮሐንስ የግመል ጠጉር ልብስ ነበረው፣ በወገቡም ጠፍር የታጠቀ ነበረ። ምግቡም አንበጣና የበረሃ ማር ነበረ። የማቴዎስ ወንጌል ምዕራፍ 3 ከቁጥር 4። ከእግዚአብሔር የተላከ መልእክተኛ። ከእግዚአብሔር የተላከ ስሙ ዮሐንስ የሚባል አንድ ሰው ነበር። የዮሐንስ ወንጌል ምዕራፍ 1 ከቁጥር 6። ሳይበላ ሳይጠጣ ያስተማረው ሐዋርያ። ዮሐንስ ሳይበላና ሳይጠጣ መጣ። የማቴዎስ ወንጌል ምዕራፍ 11 ከቁጥር 18። በምድረ በዳ የሚጮህ አዋጅ ነጋሪ፣ የጌታን መንገድ አዘጋጁ ጥርጊያውንም አቅኑ እያለ በምድረ በዳ የሚጮህ ሰው ድምፅ። የማቴዎስ ወንጌል ምዕራፍ 3 ከቁጥር 3። የሙሽራው የክርስቶስ ሚንዜ የምዕመናን አጭታዋ ሙሽራይቷን ያለችው እርሱ ሙሽራው ነው። ቆሞ የሚሰማው ሚንዜው ግን በሙሽራው ድምፅ እጅግ ደስ ይለዋል። እንግዲህ ይህ ደስታዬ ተፈጸመ። የዮሐንስ ወንጌል ምዕራፍ 3 ከቁጥር 29። ሰባኬ ንስሐ። በዚያ ወራት መጥምቁ ዮሐንስ መንግሥተ ሰማያት ቀርባለችና ንስሐ ግቡ ብሎ በይሁዳ ምድረ በዳ እየሰበከ መጣ። የማቴዎስ ወንጌል ምዕራፍ 3 ከቁጥር 1። ትሑት ሐዋርያ። ጫማውን እሸከም ዘንድ የማይገባኝ ከእኔ በኋላ የሚመጣ ግን ከእኔ ይልቅ ይበረታል። የማቴዎስ ወንጌል ምዕራፍ 3 ከቁጥር 11። የሚያበራው መብራት። እርሱ የሚነድና የሚያበራ መብራት ነበረ። እናንተም ጥቂት ዘመን በብርሃኑ ደስ ሊላችሁ ወደዳችሁ። የዮሐንስ ወንጌል ምዕራፍ 5 ከቁጥር 35። የመድህን ክርስቶስ መንገድ ጠራጊው፣ የጌታን መንገድ አዘጋጁ፣ ጥርጊያውንም አቅኑ። ማቴዎስ ወንጌል ምዕራፍ 3 ከቁጥር 3። እነሆ መንገድህን በፊትህ የሚጠርግ መልእክተኛዬን በፊትህ እልካለሁ ተብሎ የተጻፈለት ይህ ነውና። የማቴዎስ ወንጌል ምዕራፍ 11 ከቁጥር 10። መጥምቀ ሕዝብ ወአሕዛብ። ሕዝቡ ሁሉ ኃጢአታቸውን እየተናዘዙ በዮርዳኖስ ወንዝ ከእርሱ ይጠመቁ ነበረ። የማቴዎስ ወንጌል ምዕራፍ 3 ከቁጥር 6። የሕግ የትንቢት ማተሚያ። ነቢያት ሁሉና ሕጉ እስከ ዮሐንስ ድረስ ትንቢት ተናገሩ። ማቴዎስ ወንጌል ምዕራፍ 11 ከቁጥር 13። መጥምቀ መለኮት። ያን ጊዜ ኢየሱስ በዮሐንስ ሊጠመቅ ከገሊላ ወደ ዮርዳኖስ መጣ። ዮሐንስ ግን እኔ ባንተ ልጠመቅ ያስፈልገኛል፣ አንተም ወደ እኔ ትመጣለህን? አለው። የማቴዎስ ወንጌል ምዕራፍ 3 ከቁጥር 13። ሰባኬ ምጽዋት። ሁለት ልብስ ያለው ለሌላው ያካፍል፣ ምግብም ያለው እንዲሁ ያድርግ ይል ነበረ። የሉቃስ ወንጌል ምዕራፍ 3 ከቁጥር 11። የጌታው ምስክር። እናንተ ወደ ዮሐንስ ልካችኋል፣ እርሱም ለእውነት መስክሯል። የዮሐንስ ወንጌል ምዕራፍ 5 ከቁጥር 33። ሴቶች ከወለዷቸው ሁሉ እርሱን የሚመስል የሌለው፣ ከሴቶች ከተወለዱት መካከል ከመጥምቁ ዮሐንስ የሚበልጥ አልተነሳም። ንጉሠ ነገሥት ሳይፈራ ሳያፍር የሚገስጽ ጥቡ ሐዋርያ፣ እርሷ ለአንተ ትሆን ዘንድ አልተፈቀደም። የማቴዎስ ወንጌል ምዕራፍ 14 ከቁጥር 4። የአራተኛው ክፍለ ገዢ ሄሮድስ ግን ስለ ሄሮድያዳ፣ ስለ ወንድሙ ስለ ፊልጶስ ሚስትና ሄሮድስ ስላደረገው ሌላ ክፋት ሁሉ ዮሐንስ ስለገሰጸው ሉቃስ ወንጌል ምዕራፍ 3 ከቁጥር 9። መምህር ወመገስጽ ዘኢያደሉ ለገጽ። ከፈሪሳውያን ከሰዱቃውያን ብዙዎቹ ወደ ጥምቀቱ ሲመጡ ባየ ጊዜ እንዲህ አላቸው፣ እናንተ የእፍኝት ልጆች ከሚመጣው ቁጣ እንድትሸሹ ማን አመላከታችሁ? እንግዲህ ለንስሐ የሚገባ ፍሬ አድርጉ። በልባችሁ አብርሃም አባት አለን እንደምትሉት አይምሰላችሁ እላችኋለሁና ከዚህ ድንጋዮች ለአብርሃም ልጆች ሊያስነሳለት እግዚአብሔር ይችላል። የማቴዎስ ወንጌል ምዕራፍ 3 ከቁጥር 7 እስከ 9። ዳግማዊ ነቢዩ ኤልያስ። ልትቀበሉትስ ብትወዱ ይመጣ ዘንድ ያለው ኤልያስ ይሄ ነው። የማቴዎስ ወንጌል ምዕራፍ 11 ከቁጥር 14። ፍትሐዊ ሐዋርያ። ቀራጮችም ደግሞ ሊጠመቁ መጥተው መምህር ሆይ ምን እናደርግ አሉት። ከታዘዘላችሁ አብልጣችሁ አትውሰዱ አላቸው። ጭፍሮቹም ደግሞ እኛ ደግሞ ምን እናደርግ ብለው ይጠይቁት ነበር። እርሱም በማንም ግፍ አትስሩ፣ ማንንም በሐሰት አትክሰሱ፣ ደሞዛችሁ ይብቃችሁ አላቸው። የሉቃስ ወንጌል ምዕራፍ 3 ከቁጥር 13 እስከ 14። ስለ እውነት የተሰየፈ ሰማዕት። የመጥምቁ የዮሐንስን ራስ በዚህ በወጭት ስጠኝ አለችው። የማቴዎስ ወንጌል ምዕራፍ 14 ከቁጥር 8። ባህታዊ ጻድቅ፣ ነቢይ፣ ሐዋርያ፣ ካህን፣ ሰማዕት ነው። ምን ልታዩ ወጣችሁ? ነቢይን ነው? አዎ እላችኋለሁ ከነቢይ የሚበልጠውን። ማቴዎስ 11 ከቁጥር 9። የቅዱስ ዮሐንስ መጥምቅ ጥርጥር የሌላት ሃይማኖቱ ድል የማትነሳ የኪዳን ረድኤቱ ከእኛ ጋር ትኑር ለዘላለሙ አሜን።